ሰላም ጤና ይስጥልን። ውድና የተከበራችሁ የማዲና የኤቢቲ ቻናል ቤተሰቦቻችን እንዴት ናችሁልን? ሁሉ ሰላም ነው፣ አማን ነው አለን፣ እግዚአብሔር ይመስገን። እንግዲህ ያው ዛሬ ሚስትየዋ ትንሽ አመም አደረገብኝ። ማታ ከባድ ጊዜ ነበር ያሳለፍነው። ሌሊት ላይ ጨጓራዬን አመመኝ ብላ በጣም ስትሰቃይብኝ ነበርና በጣም ነበር ያስደነገጠችኝ። አሁን ላይ እግዚአብሔር ይመስገን እንደምታዩት ቀና ብላለች። እንዴት ነሽ? እንዴት ነሽ? እና ትንሽ ከብዷት ነበረ። እኔንም በጣም አስደንግጣኝ ነበር። አጠገቤ ማንም ስላልነበር ትንሽ ከባድ ነበር እና እግዚአብሔር ይመስገን አሁን ላይ ግን ያው ምግብም በልታለች፣ ትንሽም ቀለል ብሏታል። እና ምን ልትይ ነበር?
አይ ማታ ገርመኸኛል እውነት ለመናገር፣ ምክንያቱም እኔ ለብዙ ሰዓት አልቀሰቀስኩትም፣ ብቻ የነበረ እንትን ስል የነበረው እንዲተኛ ስለፈለግኩኝ፣ ደግሞ አሞት ነበረ ራሱ ያው ትላንት በተሰራው እንትን ለእሱ ደግሞ ይቅርታ ጠይቄያለሁ። ብዙዎቻችሁ ሰደባችሁኝ፣ እንትን ይሁን ችግር የለውም ይቅርታ ብያለሁ እና በድጋሚ እና ስቀሰቅሰው ግን ካልጋው እንዴት ነቅሎ እኔ ጋር እንደደረሰ በስመ አብ ማርያም በጣም ነው እንትን የደነገጥኩት እና ጨጓራዬ ነው ያመመኝ። ምንም ምግብ ስበላ አልስማማሽ አለ እና እንደ መውጣት ምናምን ሲታገል ነበረ። እርጉዝ ሆናችሁ ስታስነጥሱ ደግሞ ከባድ ነው እውነት ለመናገር እና የእሱ ስሜት መሰለኝ አሁንም አልለቀቀኝም። ትንሽ ትንሽ ግን እግዚአብሔር ይመስገን ከማታው የተሻለ ነው። ወተት ምናምን ወሰድኩበት፣ ምግቡን በልቻለሁ። አሁን እንግዲህ እና አጃም እነ ሙዝም እና apple ም መጥተዋል። ብቻ በደህና ሁኔታ እየተንከባከቡ ነው። ቤተሰብ መጥቷል ትላላችሁ። Sister ም አለች፣ መልኩም አለች። ባልየውም እንግዲህ ማታ ፈራ መሰለኝ ሰበሰባቸውና
እኔ በነገራችን ላይ በጣም ሰው ሲታመም በጣም ነው የምጨነቀው። በጣምም እኔ ካሁኑ ነው እያሰብኩ ያለሁት። በነገራችን ላይ የእውነት ብቻዬን ሆኜ እንደዛ አይነት ነገር እንዲገጥመኝ አልፈልግም። ካልሆነ ሳምንት 2 ሳምንት ቀርቷል ሲሉኝ ሻንጤን ጠቅለል አድርጌ እዛው እናንተ ጋር እንሆናለን ብዬ የምገባ ይመስለኛል። አይ እዚህ እንትን እኮ ነው ሆስፒታል አንድ 2 ሳምንት ቀርቷል ሲሉ አይደለም ሆስፒታል አንድ 2 ሳምንት ቀርቷል ሲሉ አይ እዚህ ሆነን እናንተ እያያችሁን ምናምን ብዬ ነው ማስገባት የምፈልገው።
ሲጀመር እነሱ እሺ አይሉም። ሲቀጥል ደግሞ ከአሁኑ ወገብህን ማሰር ነው ያለብህ፣ ወይም ደግሞ መስኪን ማስቀረት ነው ያለብህ።
ለማንኛውም ግን ማለት ነው እኔ እንጃ ትላንትና የተሰራው ቪዲዮ ብዙዎቻችሁን ቅር አሰኝቷል ይመስለኛል። ያው YouTuber ስትሆኑ እንደዚህ አይነት ነገሮች ያሉ ናቸው። ያው prank ኦች ይሰራሉ። እንደዚህ አይነት ነገሮች ቻናል ከማሳደግም አንጻር ወደ ሰውም ከመድረስ አንጻር አስተማሪም ነገሮችን ከማቅረብ አንጻር ነው እና ትላንትና አይታችሁ ከሆነ መጨረሻ ላይ እኔም የራሴን የሆነ መልእክት አስተላልፌ ነበር። ብዙዎቻችሁ ቪዲዮውን ጨርሳችሁ ካለማየት ይመስለኛል እና በብዛት ማለት ነው ተመልካቾቻችን በዚህ አጋጣሚ ልነግራችሁ የምፈልገው ነገር እንትን ቪዲዮውን ሳታዩ comment የምትጽፉ ልጆች እባካችሁ ቪዲዮውን ጨርሳችሁ የቪዲዮውን ሙሉ ሀሳብ ተረድታችሁ comment ብትጽፉ እኛም ልናስተላለፍ የፈለግነውን መልእክት ልትረዱት ትችላላችሁ እላለሁ። በብዛት ማለት ነው እውነት እኔ ቪዲዮ በተለቀቀ በአንድና በ2 ሰከንድ ውስጥ በጣም ብዙ comment ኦችን አያለሁኝ። አንቺም ታዝበሽ ሊሆን ይችላል እና የቪዲዮን ሀሳብ ተረድታችሁ ምን ምን ለማለት ምን ለማስተላለፍ እንደፈለግን ተረድታችሁ comment ብትጽፉልን ደግሞ more የተሻለ ነው እንላለን። እንግዲህ በዚህ አጋጣሚ ሚስቴን የተቀየማችሁ ሰዎች እኔ ነኝ በጣም የተናደድኩባት፣ እኔ ነኝ በጣም ያዘንኩባት። የእውነት በጣም አናዳኝ ነበረ እና ያዘናችሁባት በዚህ ጉዳይ የተከፋችሁ ሰዎች ከልብ ይቅርታ መጠየቅ እንፈልጋለን። ያው prank ኦች እንዳሉ ሆኖ ግን አንዳንዴ ከበድ ያሉ prank ኦችም አሉ። ከዛ አንጻር ይቅርታ መጠየቅ እንፈልጋለን። በሚስቴ ስም ቶሎ ብለሽ ይቅርታ ጠይቂያቸው።
እኔ እኮ ቪዲዮ ሳልጨርስ ይቅርታ ጠይቄያለሁ፣ ግን ይመስለኛል አላዩትም። መግቢያው ብቻ ስላዩ ለዛ ነው የተቀየሙት እንጂ ቪዲዮ መጨረሻው ላይ አስተማሪ ነው። ደግሞ እኛ ብቻ አይደለንም የሰራ ነው እና ብዙ YouTuber ኦች የሰሩት ነው። ከአሁን በኋላም እንደዚህ አይነት ቪዲዮዎች ሊመጡ ይችላሉ እና አስተማሪም አዝናኝም አናዳጅም ሊሆኑ ይችላሉ። ስለዚህ
ብቻ ግን ያው እኛ በምንሰራቸው prank ኦች ላይ አስተማሪ ይዘቶች እንዲኖሯቸው ነው የምንፈልገው። እኔ ብዙ ጊዜ እላታለሁ prank ኦችን የምንሰራ ከሆነ more ከ prank ነታቸውን በዘለለ ህዝቡን ምን ያስተምራሉ የሚለውን ነገር more ቢታከልበት እላታለሁ። ሁሌ ካደረግሽኝም የሆነ አስተማሪ ነገር ቢሆን የተሻለ ነው ባይ ነኝ እንደኔ። ለማንኛውም ያው የትላንቱን ቪዲዮ ጨርሳችሁ ያላያችሁት ጨርሳችሁ እዩት።
ጨርሳችሁ አይታችሁ ደግሞ comment የሰጣችሁ አላችሁ፣
በጣም እናመሰግናለን።
ጨርሳችሁ አይታችሁ comment የጻፋችሁ አላችሁ፣ እናንተንም እናመሰግናለን። ሌሎቹም ችግር የለውም። እኔ እንደውም ልብ ራሱ ሰጥቻቸዋለሁ የተሳደባችሁ ማለት ነው። እና ምክንያቱም እኔም ብሆን በእናንተ ቦታ እናደዳለሁ
እና ማለት ነው። ለማንኛውም ያው እንግዲህ ያለው ነገር ይሄንን ይመስላል። እንግዲህ ከትላንት በኋላ ረገሙሽ እንዲህ ሁሉ እያልኳት ነበር። ለማንኛውም እንግዲህ የዛሬ ውላችን እንደዚህ ነው። ሚስትየዋም ተኝታ ነው እያሳለፈች ያለችው። ለማንኛውም ትላንትና ለማንኛውም ትላንትና የተቀረጸ reality show አለ።
ነቃ እንላለን።
በጣም ብዙ ስራ ስታስፈልጋኝ ነበረ። ያው እንግዲህ ዝም ብለን ከምናልፍ ነው ያለውን ነገር ለማሳወቅም ይህንን ቪዲዮ እየሰራ ነው። እንግዲህ ያው ቪዲዮ እንዳያጥር ትላንትና የሰራነውን reality show ኣችንን ከዚህ በኋላ እናስገባለን ማለት ነው። ጥሩ ቆይታ እንደሚኖራችሁ ተስፋ እናደርጋለን።
የሆነ ሰው በጣም ስራ ሲሰራ ነበረ። በመሀል በመሀል የሚያዝናና ነገር ስላለው በደንብ እዩት፣ like አድርጉ። እንግዲህ እና ሲሻለን እንመጣለን፣ አንጠፋም፣ ለመምጣት እንሞክራለን እና አመሰግናለሁ።
እና ከአሁኑ ቻው ቻው፣
ወደ
ወደ reality show ኣችን። እንዴት አደራችሁ? እንዴት ከረማችሁ? እንዴት ናችሁ? ሁሉ ሰላም ነው? አማን ነው? ደህና ናችሁ? አለን እግዚአብሔር ይመስገን፣ እኛ በጣም ደህና ነን። ያው ከእንቅልፍ ስንነሳ ሚስታችን የለችም፣ ቦታው ባዶ ነው እና የት ሄዳ ነው ምናምን ብዬ ሳስብ ለካ ኩሽና ገባለሁ ምናምን እያለች ነበር። እና ያው ቤቱ ተመሰቃቅሏል። እንደዛ ከኩሽና ድክም ብሏት ስትወጣ ደግሞ ቢያንስ ከዛ ከወጣች በኋላ ቤት ውስጥ ያሉትን ስራዎች መስራት የለባትም እያለ ጭንቅላቴ ይነግረኛል። ብሉ ደግሞ አንደኛው ኧረ በእናትህ ትንሽ ተኛ ምናምን ይለኛል። እና ያው አንዴ ይህን ቪዲዮ ከቀረጽኩ ተነስቼ ስለምሰራ እና ያው መጣች።
ምንድን ነው?
መጣች። ኧረ በስመ አብ። እና በቃ ያልነውን ነገር
በማርያም ምንድን ነው? ስልክ የምታወራ መስሎኛል።
እና
ስማኝማ፣ ወተት አምጣ።
እሺ።
ፈልግ ካለ።
እሺ እፈልጋለሁ።
በማርያም ምን እየሰራ ነው? ምን ልታደርገኝ ነው?
ያው በቃ አብሽር እንደተባባል ነው። እሺ ይመቻችሁ።
ወተት ፈልገው ወደ እኔ ወተት ነው የምፈልገው።
እሺ አመጣልሻለሁ።
ወይ ላም ግዛልኝ።
ላም ገዛልኝ። እሺ እንደውም ይሻለኛል፣ እሱ ነው የሚሻለኝ። ቤት ውስጥ የቀሩትን ስራዎች ቤት ማጽዳቱንና እቃ ማጠብ አልወድም፣ ግን ያው እቃ ማጠብ አለብኝ፣ አማራጭ የለኝም እና እቃ አጥባለሁኝ ማለት ነው። ያለን ነገር ሳደርግ አብረን ዘና እያለን ከእናንተ ጋር ቆይታ የማደርግ ይሆናል። ያው ወተት አምጣ ብላኛለች፣ ወተቴንም ሄጄ አመጣለሁኝ ማለት ነው። እንግዲህ የዛሬው reality show ኣችን በዚህ ተጀምሯል። ከአልጋ ላይ ነው የተጀመረው ማለት ነው። እንግዲህ guys, let's go።
ምን ፈልገህ ነው ዛሬ በጠዋቱ ካሜራ? ምንድን ነው በጠዋት ካሜራ?
አደገኛ የሆነ prank ልሰራሽ ነው።
ምን አገባኝ?
አንቺ ብቻ ነሽ prank የምታደርጊ።
የተመልካቾች እንትን ከቻልኩ ምን አገባኝ?
ምንድን ነው የተመልካች እንትን?
ቡክስ እኔ እኮ አጋዥ አይደለሁም እንዳንተ መሰልኩ። ኤሌክትሪክ ምጣድ ግዛላት ብለው ከፍ
ኤሌክትሪክ ምጣድ ጥሩ አይደለም ሲባል ሰምቻለሁ።
መብራቱ ነው እንጂ ያው ወደፊት ቤት ስንገዛ
እንጀራ አይጣፍጥም ሲባል ሰምቻለሁ።
የኔ
አይ የኤሌክትሪክ ምጣዱ። ሰው ዕቃ ሲያጥብ አይተሽ አታውቂም?
አቤት ውሃ ቆጣሪ።
እዚህ ዕቃ አጥበሽ አታውቂም። አይገርምም? ጽድት አድርገሽ።
እሺ እንትን አለ።
ምን?
ወንፊቱ።
ያው።
የታጠበ ዕቃ የሚቀመጥ።
ያኛው ቤት ነው እሱ ቀይ ቤት መቼ
በአንድ ማጠቢያ እኮ ማጠብ አልቻልክም።
ማልወደውም እኮ ማላጥብልሽም ለዛ እኮ ነው። በጣም ነው የሚያስጠላኝ።
እገዛለሁ በቃ አመሰግናለሁ።
እሺ እኔ እንዳጥብ ነው የምትገዢው?
አዎ አንተ እንድታጥብ እገዛለሁ እና ከዛ በሁለት
ይኸው ደስታ አያጥብም ትለኝ ነበር። ደስታ።
አብሲት የተጣለበት ወጥ አልነካውም። አብሲት የተጣለበት ነው ይኸኛው። ግን አመሰግናለሁ። እኔ ልጨርስ ነው ግን።
አልጨረስኩም።
ጨርሻለሁ። አመሰግናለሁ። ምንድን ነው ይሄ?
Wow! እቺ ነገር ግን እንዴት ነው እ? እንትን ስለሰራው ነው በጠዋቱ ተፍ ተፍ ስላልኩ።
አዎ ሁሌ ከሰራ እንደውም ገንፎም ይኖረዋል።
ምን ከሰራው?
ሁሌ እቃ ካጠብክ ሁሌ።
ምን ከሰራው? ማለት ገንፎ ስትይ ምን ከሰራው?
እሱ ከቴዲ በኋላ